በኢትዮጵያ ባህር ትራንስፖርት ሎጂስቲክ አገልግሎት ድርጅት አዘጋጅነት የተለያዩ ተቋማትን ያሳተፈ የአረንጓዴ አሻራ መርሃ ግብር ተካሂዷል። በችግኝ ተከላ መርሃ ግብሩ ላይ የኢትዮጵያ ባህር ትራንስፖርት ሎጂስቲክ አገልግሎት ድርጅትን ጨምሮ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት፣ የኢትዮጵያ ዜና አገልግሎት ድርጅት፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ የፌዴራል ፖሊስ ኮሚሽንና የማሪታይም ጉዳይ ባለስልጣን ተሳትፈዋል። የኢትዮጵያ ባህር ትራንስፖርት ሎጂስቲክ አገልግሎት ድርጅት ዋና ስራ አስፈጻሚ ሮባ መገርሳ ተቋማቸው ባለፉት 4 ዓመታት በአረንጓዴ አሻራ መርሃ ግብር ላይ በንቃት ሲሳተፍ እንደቆየ የገለጹ ሲሆን፣ በዘንድሮ ዓመትም በኦሮሚያ ክልል ሎሜ ወረዳ የተለያዩ ተቋማትን በማሳተፍ የአረንጓዴ አሻራ ተግባር እየሰሩ መሆኑን ተናግረዋል።
እኛ ማዕከል ያደረግነው በተለይ በዋናነት ይሄ የጥብቅ ደናችንን ነው። 14.5 ሄክታር ይሆናል። ከሎሜ ወረዳ ነው የወሰድነው። ሞጆ ደረቅ ወደ ፊት ለፊት የሚገኝ ተራራማ ቦታ ነው። የተራቆተ የነበረ መሬት ነው እንደምታየው። አሁን ታጥሯል። የሰውም የእንስሳም ንክኪ እንዳይኖረው ተደርጎ ነው እየተሰራ ያለው። ፋይዳቸው ከፍተኛ የሆነ economically እዚህ አካባቢ ያለውን ህብረተሰብ ራሱ ጠብቆት ለጠበቀበትና ለተንከባከበበትም ከፍለ ነው መጨረሻ ላይ ፍሬ ሲያፈራ ደግሞ ራሱ ነው የሚጠቀመው። ስለዚህ የባለቤትነት ስሜትን ማዕከል አድርገን ነው የምንሰራው።
ጠዴ አካባቢ የሚገኘው ተራራ ላይ እንደምታዩት ከ4 ዓመት ጀምሮ የተከልናቸው ችግኞች በመልካም መጽደቅ ላይ ነው ያሉት። በዛውም ደግሞ ወደብና ተርሚናል በሚያደርገው ልዩ ጥበቃም ዙሪያው እንዳያችሁ ታጥሮ ነው ያለው። እንዲሁም ውስጥ ደግሞ የሚከታተሉ ተቀጥሮ የሚሰሩ የጥበቃ ሰራተኞችም አሉ። እንስሳቶች ወይ ደግሞ ሌሎች ሰዎች ዛፉንም እንዳይቆርጡት ክትትል እየተደረገበት ነው ያለው።
የተቋማቱ ሰራተኞች ከዚህ ቀደም በተካሄዱ የችግኝ ተከላ መርሃ ግብር ላይ መሳተፋቸው የተገለጸ ሲሆን፣ ዘንድሮም በአራተኛው የአረንጓዴ አሻራ መርሃ ግብር ላይ በመሳተፍ አሻራቸውን አኑረዋል። በሀገሪቱ በተለያዩ አካባቢዎች የሚተከሉ ችግኞች በተፈጥሯዊና ሰው ሰራሽ አደጋ የሚያጋጥሙ ችግኞችን ለመከላከል ዘርፈ ብዙ ጠቀሜታ እንዳለውም ተነግሯል።
ችግኝ መትከል ዛፍ እስከ ማድረስና ከዛ ፍሬው ራሱ ረግፎ እንደገና ሌላ ዛፍ እስከ ማፍራት ድረስ የተከታታይ ትውልድ ግንባታ ስራ ነው እና ይህንን serious ሁላችንም በጀመርነው አግባብ መቀጠል አለብን እላለሁ።
ዝም ብሎ የአየር ለውጥ ለመከላከል ብቻ ሳይሆን እየተተከሉ ያሉ ችግኞች ኢኮኖሚያዊ ጠቀሜታ ያላቸውም መሆኑ ከወዲሁ ማየት እንችላለን። አሁን እያንዳንዷ የምንተክላት ችግኝ ከ30 ብር ጀምሮ እስከ 100 ብር ድረስ የሚደርስ ነው። በዚህ ዙሪያ በማህበር ተደራጅቶ ችግኝ በማፍላት ኑሯቸውን የሚደግሙ በርካታ ወጣቶች አሉ። ጠቀሜታው በጣም ሰፋ ያለ ነው። ይሄ ነው ብቻ ተብሎ የሚነገር አይደለም።
ዜጎች በአረንጓዴ ልማት ላይ አሻራቸውን ሲያሳርፉ ለዜጎቿ ምቹ የሆነች ሀገርን ለቀጣዩ ትውልድ ያስተላልፋሉ። እንደ ሀገር የምግብ ዋስትናን ለማረጋገጥና የደን ሽፋናችንን ለመጨመር ታዲያ ችግኞችን ከመትከል ባሻገር መንከባከብ ላይ በትኩረት መሰራት እንደሚገባም ነው የተገለጸው።
የበጋ ወራት በሚገባበት ሰዓት እነዛን የተከልናቸውን ያስቀመጥናቸውን በየቦታው የተከልናቸውን ችግኞች መጥቶ ከመንከባከብ አንጻር የሁላችንም አስተዋጽኦ ያስፈልጋል። ህብረተሰቡም ይሄንን የአካባቢው ህብረተሰብ በተለየ መልኩ ደግሞ እነዚህን የተተከሉ ተክሎች መጥቶ በምን አይነት ሁኔታ ላይ እንዳሉ ቢከታተል፣ ቢንከባከብ ከዛም በላይ ደግሞ ከምንጠብቀው በላይ ፍሬ ይሰጣሉ።
አንዳንድ አካባቢዎች ላይ የጊዜያዊ የሆነ ችግኝ ብዙ ሰው ሄዶ ይተክላል። ከዛ ግን ተከታትሎ ችግኞቹ እስኪጸድቁ ያሉበትን ነገር የሚከታተላቸው ሰው የለም። ግን እኔ አሁን የሚመለከተው አካል ይህን ችግኝ አሁን አካባቢው ላይ ያሉ ማህበረሰቦች ይህን ችግኝ በትኩረት ቢከታተሉት፣ እኛ እዚህ ድረስ መተን ተክለን ሄደናል። እነሱ ደግሞ በቅርብ ያሉት እየመጡ ቢከታተሏቸው በደንብ የሰራነው ነገር ጥሩ ለሌላው የሚተርፍ ነገር ይሆናል ብዬ አስባለሁ። የሚቆረጠውም ችግኝ ስለሚበልጥ በጣም ብዙዎቹ አሁን እዚህ ስንመጣ የተቆረጡ ችግኞችም አሉና የመትከልም ብቻ ሳይሆን የማፍራትም እስኪያድግ ድረስ ያለውን ነገር መከታተልም ይጠይቃል።